ሰላም፣ እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ስለምትከታተሉን ከልብ እናመሰግናለን። በዚህ ቻናል ለህይወቶ ጠቃሚ የሆኑ፣ ህይወቶን ወደፊት ሊያራምዱ የሚችሉ ችግር ፈቺ እና ጠቃሚ ሀሳቦችን ያገኙበታል። ዛሬ ብዙ ጊዜ በወጣትነት እድሜ ላይ የሚሰሩ ስህተቶችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ከጎን ያለችዋን የደወል ምልክት በመጫን ቤተሰብ ሁኑ። ስህተት የህይወት አንዱ አካል ነው። በወጣትነት እድሜም በሽምግልናም በጉልምስናም የእድሜ ክልል የሚሰራ ነገር ነው። ነገር ግን በወጣትነት እድሜ ትልቅ ኃይልና እምቅ ችሎታ፣ ሁሉ ነገር ማድረግ የሚቻልበት አቅም ያለበት የእድሜ ክልል ነው። እናም ይህንን በትክክል ከተሰራበት፣ አቅሙን በትክክል ከተጠቀሙበት ብዙ ነገር መለወጥ የሚቻልበት እድሜ ነው። ነገር ግን ይሄም ደግሞ ስህተት ከተሰራ ብዙ ነገሮችን ወደፊት ላለው ህይወትን በሽምግልናና በጉልምስና ላይ ለሚኖረው ህይወት ትልቅ አስተዋጽኦ የሚያደርግ ነው። ጊዜ በወጣትነት እድሜ ላይ የሚሰሩ ስህተቶች መካከል የመጀመሪያው ለነገሮች መቸኮል። ችኩልነት ብዙ ጊዜ በወጣቶች ወይም በወጣት እድሜ ላይ የሚታይ የሚስተዋል ችግር ነው። ትልቅ አቅም ስላለ፣ ትልቅ የማድረግ ፍላጎት ስላለ በዚህ እድሜ ክልል ብዙ ጊዜ የመቸኮል፣ ነገሮችን የማድረግ፣ ቶሎ ለማድረግ ያለ ፍላጎት በጣም ኃይለኛ ፍላጎት ይታያል። ይሄ መቸኮል ግን ብዙ ነገሮችን ያበላሻል። በዚህ ሰዓት ለብዙ ነገሮች ለመሞከር ያለን ፍላጎት ሁሉን ነገር ለማዳረስ ባለ ምክንያት ብዙ ነገሮችን በማበላሸት ለቀጣይ ህይወት ትልቅ ጠባሳ ይጥላል። ትዕግስት በማጣት ነገሮችን ጥድፍድፍ ማድረግ፣ ለሁሉም ነገር ውስጥ መግባት፣ ሁሉን ነገር ማድረግ፣ ሁሉም ነገር በሰአቱ በጊዜው ይሆናል። መቸኮል ብዙ ነገርን ያበላሻል። ተረጋግቶ መስራት፣ ብዙ አባባሎች አሉ ለትዕግስት ትልቅ ቦታ እንድንሰጥ እና ትዕግስተኛ መሆን፣ ነገሮችን ማጣደፍ በኋላ ላይ እንደገና መመለስ ነው የሚያመጣው። ብዙ ጊዜ እንድንጸጸት፣ በዛ ነገር እንድትጸጸቱ ነው የሚያደርግ። ስለዚህ ችኩልነትን አስወግዱ። ተረጋግቶ ለነገሮች ጊዜና አስቦ አሰላስሎ ጊዜ ሰጥቶ ተረጋግቶ መስራት ጥሩ ነው እላለሁኝ። ወደ ሁለተኛው አላስፈላጊ ነገሮችን ማስቀደም። ይህም ብዙ ጊዜ በወጣትነት እድሜ ላይ የሚሰሩ ስህተቶች መካከል ግንባር ቀደም ነው። በህይወታችን ማስቀደም ያለብን ነገሮች ትተን አስፈላጊ ነገሮች ላይ ማተኮር፣ ይህንን የወጣትነት እድሜን በማያስፈልግ ጠቃሚ ባልሆነ ነገር ላይ ማባከን፣ አላማ ላይ፣ ስራ ከሆነም ስራ ላይ፣ ትምህርት ከሆነ ትምህርት ላይ እንደ ማተኮር ሲገባ ሌሎች ነገሮች ላይ አላስፈላጊ ነገሮች ምንም ጊዜን ማባከንና ጉልበትን መጨረስ፣ ከዛ ውጪ ትርፍ ለሌላቸው ነገሮች ማሳለፍ ብዙ ጊዜ ይስተዋላል። ብዙ ጊዜ ካምፓስ ተማሪዎች ላይ ከትምህርት ከማተኮር ይልቅ፣ ጥናታቸው ላይ ትኩረት ከማድረግ ይልቅ ጭፈራ፣ መዝናናት፣ ፓርቲ ምናምን ይሄ ነገሮች በኋላ ላይ የምታባክኑት እያንዳንዱ ሰከንድ፣ ደቂቃ ሁሉ እድሜያችሁ ነው። ይሄ እድሜ ካለፈ በኋላ አይመለስም። መስራት የነበረባችሁን ጊዜ ሳትሰሩ ካለፋችሁ ጉልምስና፣ እርጅና ከሄደ በኋላ የዛኔ ነው ብዙ ነገር የሚገባው። ግን በዚህ ሰዓት ጊዜን፣ እድሜን በማይሆን ባላስፈላጊ ነገር አለማሳለፍ፣ ጠቃሚ በሆነ ነገር እናንተ ለቀጣይ ህይወታችሁ አሁን ላይ መስራት የምትችሉበት ትልቅ አቅም ነው። የወጣትነት ከተጠቀማችሁበት ትልቅ energy፣ ትልቅ የትም ሄዳችሁ ምንም ነገር ሰርታችሁ ሊሳካላችሁ የሚችል አቅምም ጉልበትም ያላችሁበት ጊዜ ነው። ይሄ ካለፈ ጉልምስና ላይ እንደ ወጣትነት አቅም አይኖርም። ብዙ ነገር እየቀነሰ ነው የሚሄደውና ስለዚህ ይህን ወጣትነት ትኩረት ሰጥቶ አላስፈላጊ ነገሮች ይልቅ ጠቃሚ በሆነ ነገር ላይ ማተኮር እላለሁኝ። ወደ ሶስተኛው በአቻ ግፊት። ይሄ ብዙ ጊዜ ብዙ ስህተት እንድንፈጥር የሚያደርገን ችግር ነው። የአቻ ግፊት ብዙ ጊዜ በጓደኛ ባለን በአካባቢ ባሉን ሰዎች የመገፋት፣ ይሄ ብዙ ጊዜ ችግር እንዲፈጠር እዚህ ወጣትነት እድሜ ላይ የሚታዩ ብዙ ችግሮችን አምጪ መንገድ ነው። ብዙ ወጣቶች ሱስ ውስጥ መግባት፣ አልባሌ ቦታ መዋልና ሌሎች የማይሆኑ ነገሮች ውስጥ መግባት፣ ይሄ የአቻ ግፊት ብዙ ቦታ ይይዛል። እናም አንዳንዴ በአካባቢያችን ያሉ ጓደኞች፣ እንደዚህ ወዳጆች፣ አካባቢያችሁ ጋር ያሉትን አብሯችሁ የምትሏቸውን ሰዎች ማንነት ማወቅ ተገቢ ነው። ከእናንተ ማንነት ጋር የተራራቀ የማይገናኝ ባህሪ ካላቸው ሰዎች ጋር አለመዋልን መምረጥ፣ ስብዕና ከሌላቸው ጓደኞቻችሁ መራቅ እና አይሆንም ማለትን ተለማመዱ። አይሆንም ስላላችሁ ፋራ ናችሁ ብትባሉም ይሁን፣ ለዛሬ ፋራ ሁኑ፣ ነገን አትርፋችኋል። ነገ ላይ እነሱ ፋራ እንደሆኑ ይገባቸዋልና ብዙ ነገር እነዚህ አቻ ግፊትን በተለይ ካምፓስ ያሉ ወጣቶች ብዙ ነገር የሚቸገሩበት ነው። አይሆንም ብሎ በራስ መተማመንንና ሆንም የማለት እንትንም ማዳበር ጥሩ ነው እላለሁ። ብዙ ጊዜ በወጣትነት እድሜ ላይ ከሚታዩ ስህተቶች መካከል አራተኛው ቶሎ ተስፋ መቁረጥ። ይህ በዚህ በወጣትነት እድሜ ትልቅ እምቅ የሆነ ኃይል፣ ችሎታና የማደግ ፍላጎት ቢኖርም ብዙ ጊዜ አንድ ነገርን ጀምሮ ቶሎ ያለመጨረስ፣ ቶሎ ተስፋ የመቁረጥ፣ ነገሮች ቶሎ ሳይሳኩ ሲቀሩ ቶሎ እንዲሳኩ ይፈለጋል። ቶሎ ሳይሳኩ ከቀሩ ደግሞ ቶሎ ተስፋ መቁረጥ ማለት በአንድ ቀን ሌሊት የሚሆን ነገር አይደለም። ብዙ አላማ፣ ብዙ ተስፋ ይኖረናል። ነገር ግን ብዙ ነገሮች ደግሞ መሰናክል አለ በህይወት ውስጥ። ሁሌም ቢሆን ሁሌም ነገር አልጋ ባልጋ አይሆንም። ብዙ መሰናክሎች ታልፈው፣ ብዙ ችግሮች ታልፈው ነው ስኬታማነት የሚደረሰው። የጀመርናቸው ነገሮች አልሳካ ሲሉ፣ እንደፈለግናቸው አልሄድ ሲሉ ቶሎ መሰበር የለብንም። የፍቅር ግንኙነት አልሳካ ሲል ይሄ የዓለም መጨረሻ አይደለም። ትምህርት fail ቢያደርግ የዓለም መጨረሻ አይደለም። የጀመርነው ቢዝነስ successful ባይሆን የዓለም መጨረሻ አይደለም። ሌላ መንገድ አለ። ሁሌም ሌላ መንገድ አለ። አንድ መንገድ ሲዘጋ ሌላ መንገድ አለና ተስፋ መቁረጥ የለብንም። ቶሎ ተስፋ አንቁረጥ እላለሁኝ። ሶስተኛው ለጊዜ ዋጋ አለመስጠት። ጊዜ ትልቅ ዋጋ ያለው በምንም ነገር ልንተምነው የማንችል ነገር ነው። ይህንን የማያውቅ ሰው አለ ብዬ አላስብም። ነገር ግን የምናውቀውን ያክል ቦታ አንሰጥም፣ ለጊዜያችን ትኩረት አንሰጥም። ጊዜያችን ባልሆነ ነገር እያባከን፣ እያንዳንዱ የምናባክናቸው ጊዜ፣ ሰዓታት፣ ደቂቃዎች የእኛ እድሜ እንደሆኑ አናቅም። ብዙ ነገሮችን በማይሆኑ ነገሮች ነው እያባከንን ያለነው። ከሚጠቅመን ይልቅ በማይጠቅመን ነገር social media የምናጠፈው ጊዜ ይሄ ነው የሚባል አይደለም። ብዙ ሰዓታችንን ቲክቶክ ቪዲዮ scroll እያደረግን ማለቂያ የሌለው ቪዲዮ ስናይ ስናይ ያንን ጊዜያችንን አባክነን መስራት ያለብንን ነገር ግን ከጎን ችላ እያልን የሆነ ከ5 ዓመት ከ10 ዓመት በኋላ የምንደርስበትን ቦታ ያልሆነ ቦታ ሲሆን ግን ቆም ብለን ስናስበው ብዙ ጊዜ በወጣትነት እድሜያችን ያባከነው ጊዜ ነው የሚሆነውና ወጣትነት ጊዜ ትልቅ ዋጋ ልንሰጠው ይገባል። ይህንን ትልቅ አቅምና ያለንን ጉልበት ለማይሆን ነገር በ social media በተለያዩ በዋዛ ፈዛዛ ነገሮች አናጥፋ። ዝናና ማለት አይደለም። ነገር ግን የምንዝናናበትን ጊዜ ወስነን የተወሰነ ሰዓት ወስደን ከዛ ውጪ ለሚጠቅመን ነገር ብናውል ጥሩ ነው። ጊዜያችን በአግባቡ የምንጠቀም፣ ይሄ ጊዜ ካለፈ በኋላ አይመለስም። ነገር የዘራነው የምናጭደው። አሁን ላይ በዋዛ ፈዛዛ ያዋልነው ጊዜ በኋላም ላይ መልሰን የምናገኘው ይሄንን ነው። ስለዚህ ጊዜያችሁን በአግባቡ ተጠቀሙ እላለሁኝ። ሶስተኛው ብዙ ጊዜ በወጣትነት እድሜ ላይ ከሚሰሩ ስህተቶች መካከል አቋራጭ መንገድን መምረጥ። ነገሮች ቢሳኩ፣ ቶሎ ነገሮች ቢስተካከሉልን፣ እንዲሁም ቶሎ ሀብታም ብንሆን፣ ብዙ ገንዘብ ቢኖረን ይሄ የሚጠላ ነገር አይደለም። ማንም ይሄንን የሚጠላ ሰው የለም። ነገር ግን ብዙ ጊዜ አብዝቶ ገንዘብን በመውደድ በማይሆኑ አቋራጭ መንገዶችን ተጠቅሞ ለመክበር፣ ሀብታም ለመሆን መጣር ይሄ ሰራው ነገር ትክክል መስሎ ቢታየንም፣ ሕግ ባይዘንም፣ ምድራዊ ነገር ፍትህ በምድራዊ ነገር ፍርድ ባናገኝም ይህን የያዝነውን ነገር የሰራነውን ነገር ማጨዳችን አይቀርም። ብዙ ጊዜ አቋራጭ መንገድ ቆራጭ ነው። ይሄ አቋራጭ መንገድ አትውደዱ። ለፍታችሁ እናንተ ሰርታችሁ ያመጣችሁት ነገር እርካታም የሚኖረው ጤናም የሚኖረው እሱ ነው። ባልሆነ በትክክለኛ ባልሆነ መንገድ የመጣ ገንዘብና እንትን ደስ አይልም። ያላችሁን አቅማችሁን ተጠቅማችሁ ሰርታችሁ ያመጣችሁት ገንዘብ ነው እርካታ የሚኖረው። እናም አቋራጭ መንገድ አትምረጡ፣ አቋራጭ መንገድ ይቆርጣችኋልና እላለሁኝ። ሌላው ወደ ሰባተኛው ሲሄድ ተወዳጅ ለመሆን መጣር። ወጣትነት ጊዜ ብዙ ጊዜ ከሚስተዋሉ ነገሮች አንዱ ይሄ ነው። ወጣትነት እድሜ በራሱ የእድሜ ሁኔታ የሰውን attention መውሰድ፣ ለሰው ትኩረት መሳብ እንፈልጋለን። ነገር ግን ይሄ ብዙ ጊዜ አብዝተን እዚህ ላይ ትኩረት የምናደርግ ከሆነ ግን ለሰዎች ተቀባይነት ለማግኘት ስንል፣ ተወዳጅ ለመሆን፣ በሁሉም ዘንድ famous ለመሆን ጥረት የምናደርግ ከሆነ by the way ይሄን የምናጣው ብዙ ነገሮች እናጣለን። እዚህ ጋር የመጀመሪያው ሁሉም ሰው ሊወደንም አይችልም። በሁሉም ዘንድ ተወዳጅ መሆን አንችልም። 100% በዚህ ምድር ተወዳጅም መሆን አይቻልም። ሌላው ነገር ደግሞ ሰውን ትኩረት ላይ፣ ሰውን attention ላይ መሳብ ላይ ትኩረት ስናደርግ እኛ የራሳችን ውስጣዊ ማንነታችን ያጣን፣ ትኩረት ማድረግ ያለብንን ነገር ትተን ትኩረት ማድረግ የሌለብን ነገር physical ነገራችን በቃ የተለያዩ አሉ የማይሆኑት ወጣ ያሉ ነገሮች ላይ ነው ትኩረት የምናደርገውና ይሄ ተገቢ አይደለም ብዬ አስባለሁ። ትኩረታችሁን የሚጠቅማችሁ ላይ ነገር አድርጉ። ሰዎች ወደዷችሁ ጠሏችሁ፣ ዋናው ራሳችሁ ላይ focus አድርጉ።
በመጨረሻም ይህን ወጣትነት እድሜያችሁን wisely ተጠቀሙበት እላለሁኝ። ብዙ ጊዜ ስህተቶች ይሰራሉ። እነዚህም ስህተቶች ሰርታችኋቸው ሊሆን ይችላል። ያልሰራችኋቸው ከሆነ ደግሞ እነዚህ ስህተቶችን እንዳትሰሯቸው ይጠቅማችኋል። ስህተት ከሰራችሁም ደግሞ ብዙ ጊዜ ከስህተቶቻችን መማሩ ነው ዋናው ነገር። ስህተታችሁን አውቃችሁ የቱ ጋር እንደተሳሳታችሁ ለይታችሁ ለቀጣይ ህይወታችሁ ያንን ስህተት እንዳትደግሙ ማድረግ ነው። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁኝ። ስለምትከታተሉኝ ከልብ አመሰግናለሁ። ይሄን ቪዲዮ ከተመቻችሁ like አድርጉት፣ share አድርጉ። እንዲሁም ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። እስካሁን ለነበረን ጊዜ ከልብ አመሰግናለሁ።